ያው ይቅርታ እንግዲህ ወጣ፣ Phone ኤ ግሎ ነው፣ በ phone ነው የማስተላልፈው፣ ግሏል። እንግዲህ ክፍል 2 ቀጥላለሁ። የመጀመሪያው እንደ መጀመሪያው ውሰዱልኝ። በጣም የሚገርም ነገር ነው እየተውኩላችሁ ያለ እና እግዚአብሔር እንዲረዳን መጸለይ ነው። በተረፈ ትንሽ ስትገቡ ልጠብቃችሁ። ይሄ ክፍል 2 አድርጋችሁ የመጀመሪያው ክፍል 2 ይሁንልኝ። በጣም ስለተቋረጠ ይቅርታ። አንዳንድ ጊዜ እንደሱ አይነት ነገር happen ይሆናል። እንግዲህ ይሄን እንደ ክፍል 2 ቁጠሩት። Share ያደረጋችሁ ሰዎች አሁንም share አድርጉት። ይሄን መልእክት share አድርጉት። በጣም አስፈላጊ ለቤተ ክርስቲያን important የሆነ message ነው። ዛሬ ይሄንን ለምትሰሙ ሰዎች ሁሉ የመንቃት ዘመን እንዲሆንላችሁ ጸሎቴ። ቅድም እንዳልኳችሁ ብዙ ነገር ተናግሬያለሁ፣ ብዙ ነገር ተናግሬያለሁ። የቆምኩበትን ቦታ አውቀዋለሁ እና ኢየሱስ ክርስቶስ ሊመጣ ነው። Ready ናችሁ ወይ? ስለ አምስቱ ሙሽሮች እያወራሁ ነው ወደዚህም ነገር የገባሁት እና ስለ አምስቱ ሙሽሮች እየገባሁ ነው ወደዚህ አሁን ወዳልኩት ነገር እየመጣሁ ያለው እና ስለ ኖህ መርከብ እያወራሁ ነበር እና 120 ዓመት የደከመበት መርከብ ሲቀልዱበት ሲያሾፉበት እንደነበረ እያወራሁ እና አንዳንድ ጊዜ ጌታ ይመጣል ስንል የሚያሾፉ አይጠፉም ልላችሁ፣ የሚቀልዱ አይጠፉም። የፈለጋቸውን የሚናገሩ ሰዎች አይጠፉም። ኢየሱስ ክርስቶስ ይመጣል ስትሏቸው ያሾፋሉ። እኔ አሁን በጣም ብዙ ሰው እየገጠመኝ ነው። አሁን እንኳን ኢየሱስ ይመጣል ብዬ post ባረኩት ስንቱን ነው የታዘብኩት? መዓት አይነት ነገር ነው የምሰማው። ስለዚህ እንደ ክርስቲያን ንቁ፣ ኢየሱስ ይመጣል። ኢየሱስ ይመጣል የሚለው ነገር መሰበክ አለበት። እንዳልኳችሁ ነው። ኢየሱስ ይመጣል የሚለው ስብከት ትልቁ ጥቅሙ ምንድን ነው ካላችሁኝ፣ ቅድስና የሚባለው ያመጣል። ምክንያቱም አንድ ሴት ለምሳሌ ልንገራችሁ፣ ሙሽራ የሆነች ሴት በሙሽርነቷ ጊዜ ቱታ አትለብስም። ይሄ ሰፈር የምትለብሰው ልብስ አትለብስም። በሰርጓ ቀን፣ በሰርጓ ዕለት ካያችሁ በጣም ውብ ነው የምትሆነው። የተለያዩ ፊቶቿ ላይ የምታደርጋቸው ሜካፖች አሉ። ልብሷ ያምራል። ሁለንተኗ ነው የሚያምር። አለበለዚያ ሙሽራ አትመስልም። የሙሽራነት ጠረን አትሸትም። የግድ እነዛ ነገሮች ካላደረገ። አሁን ቤተክርስቲያን ትሸታለች ወይ? የሙሽሪት አይነት ጠረን አላት ወይ? ይሰማችኋል? Sense ታደርጋላችሁ? አሁን ቤተክርስቲያን እንደሱ አይነት መልክ ታዩባታላችሁ? እኔ አይመስለኝም፣ አይመስለኝም። አሁን ያለችዋ ቤተክርስቲያን ready የሆነች አይመስለኝም። እኔ ራሴንም አይቻለሁ፣ እናንተንም አይቻለሁ፣ ብዙዎቻችሁን አይቻለሁ። ምንም የተዘጋጀ ነገር አላይባትም። ሁላችሁንም አላልኩም፣ አላችሁ እኮ አላችሁ። እኔ majority ውን ነው የምለው። በአብዛኛው ሳይ ቤተ ክርስቲያን ጌታ እንደሚመጣ አይነት አይደለም ህይወቷ፣ አገልግሎቷ። የትም በሉት፣ የትኛውም ቤተ ክርስቲያን በሉት፣ የማየው ነገር ነውር ነው፣ ጥላቻ ነው፣ ክፋት ነው፣ መከፋፈል ነው፣ አመፅ ነው። እንደውም ዓለም ላይ የማናየው ክፋት ቤተክርስቲያን ታያላችሁ። ዓለም ላይ የማታዩትን ኃጢአት ቤተክርስቲያን ውስጥ ታገኙታላችሁ። በጣም አሳፋሪ ነው፣ አስደንጋጭም ነው። ታውቃላችሁ። ለዚህ ነው የኖህ 120 ዓመት ሲሰራ ይቀልዱ ነበር። የታል ዝም ብለህ ትላለህ፣ ይመጣል ትላለህ፣ የጥፋት ውሃ ይመጣል ትላለህ። ወሬ ወሬ ብቻ ቱልቱላ ዝም ብለህ ነው የምትለፈልፈው። ብቻውን ነው እኮ የሚሰብከው። አገር ይቀልዳል፣ እሱ ይሰብካል። ሌላው እኮ ሌላ ነገር ያወራል። እግዚአብሔር ደግ ነው አያጠፋም፣ የጥፋት ውሃ አይመጣም እያለ ይሰብካል። እሱ ደግሞ ኧረ የጥፋት ውሃ ይመጣል እናንተ እያትዘናጉ እያለ ለ120 ዓመት ሰበከ። እግዚአብሔር እንዳለ ሆነ። የጥፋት ውሃ መጣ። የጥፋት ውሃ አልቀረም መጣ። አሁን ካለቀ በኋላ ምን ይሁኑ? ምን ማድረግ ይቻላል? ንገሩኝ። ምን ማድረግ ይቻላል? አለቀ እኮ ሰዓቱ አለቀ። ምን ያርጉ? መርከቡ ተዘጋ። እየቀለዱ መርከቡ ተዘጋ፣ ዝናቡ መጣ። ታውቃላችሁ፣ ቤተ ክርስቲያንን ኢየሱስ ክርስቶስ የመከራው ዘመን ሳይመጣ ይነጥቃታል። እኔ እንደሱ አምናለሁ። ቤተ ክርስቲያን በመከራ ውስጥ አታልፍም ከሚሉት መሃል ነኝ። አንዳንዶች በመከራ ውስጥ ታልፋለች የሚሉ አሉ። እኔ ግን አታልፍም፣ በጥፋት ውሃ ውስጥ አታልፍም። ቤተ ክርስቲያንን ይወስዳታል። ሐሰተኛው ክርስቶስ ከመምጣቱ በፊት፣ ሐሰተኛው ክርስቶስ በምድር ላይ እንደ ልቡ ከመግዛቱ በፊት እግዚአብሔር የሚወዳቸውን ምርጦቹን በደሙ የዋጃቸውን ለመከራው አሳልፎ ለአውሬው አሳልፎ አይሰጣቸውም። ተነጥቀው ይሄዳሉ፣ እነሱ ይወሰዳሉ። እኔ ይሄን ነው ማምነው፣ ይሄን ነው ማምነው። ግን የሚነጠቅ ማንነት አላችሁ ወይ? ንጥቀት all of the sudden። የጌታ መምጣት በመለከት ነው። መለከት ይነፋል፣ ጌታ መጣ ተብሎ ጥሩምባ ይነፋል። ንጥቀት ግን all of the sudden። ባልና ሚስቶች አንድ አልጋ ላይ ይተኛሉ። ባል ይወሰዳል፣ ሚስት ትቀራለች። ባልና ሚስቶች አንድ አልጋ ላይ ይቀመጣሉ፣ ሚስት ትወሰዳለች፣ ባል ይቀራል። ሁለት ጓደኛሞች እርሻ ላይ ይቀመጣሉ፣ ክርስቲያኖች ናቸው። አንደኛው ይሄዳል፣ አንደኛው ይቀራል። የመጨረሻው ዘመን ይሄ ነው። የመጨረሻው ዘመን ይሄ ነው። የተዘጋጀ የሚሄድበት፣ ያልተዘጋጀ የሚቀርበት ነው እንጂ እግዚአብሔር የሚያስታምምህ ምድር ላይ እስካለህ ነው። የሚያስታምምህ ተቀደስ ልጄ፣ ተመለስ ልጄ የሚልህ ምድር ላይ እስካለህ ነው። ምድር ላይ ቆይታን ከጨረስክ በኋላ ተስካር በለው ምን በለው ፍትሐት በለው አይፈታህም።
Never። የምትጨርሰው ምድር ላይ በዚች እድሜህ ላይ። እኔ በጣም የሚገርም ነገር ሰማሁ። የኢራን አውሮፕላን ተከስክሶ የሞተው በምንድን ነው በሚሳይል ተመቶ የተመታው plane፣ ስለሱ የሚገርም ነገር ሰማሁ። የሰማሁትን ልንገራችሁ። በጣም ስሙኝ፣ ልብ አድርጉ፣ ስሙኝ ይሄንን። እና በሚሳይል የተመታው አይሮፕላን ታውቃላችሁና በጣም ብዙ ሰው አልቋል። በዛ ውስጥ በ plane ውስጥ ከሞቱት ውስጥ 63ቱ የሚሆኑ Canadian ናቸው። ካናዳ ውስጥ ያሉ ነው የሞቱት። የገረመኝ ከሞቱት 63 ውስጥ የተወሰኑት ለሰርግ ኢራን ሄደው፣ ለሰርግ የተጋቡ ባልና ሚስቶች celebrate ለማድረግ አገራቸው ኢራን ሄደው፣ አገራቸው ኢራን ሲሄዱ ነው፣ ሲመለሱ ነው በ plane ኑ አደጋ የሞቱት። በደንብ ስሙኝ እዚህ ጋር። የሚገርማችሁ ግን እዚሁ ካናዳ ሆነው ሁለት ሚዜዎች ወይም ሁለት ወይ ሶስት ይሆናሉ ሚዜዎች አንሄድም ብለው፣ አንሄድም ወደዛ ወደ ሰርጉ ወዳዘጋጃችሁት celebration ወደ ኢራን አንሄድም ብለው ቀሩ። ሁለቱ ወይ ሶስቱ ቀሩ። እነዛ ደግሞ ሄዱ፣ በ plane ኑ አደጋ አለቁ። ልብ አድርጉ። እነዚህ ሰዎች ቀርተው ዳኑ። እነዛ ሰዎች ደግሞ ገብተው ጠፉ። እግዚአብሔር ሁለት ነገር አስተማረኝ። ከዚህ ሁለት ነገር አስተማረኝ። አንደኛ ቀኒቱንና ሰዓቲቱን አታውቁም የሚለው ቃል መጣልኝ። አስቡት፣ እነዚህ ሰዎች በ plane ተመተው የሞቱት ሰዎች አትጠራጠሩ፣ አልተዘጋጁም። ያልጠበቁት ሞት ነው። የቴክኒክ ብልሽት አይደለም። የቴክኒክ ብልሽት ቢሆን ኖሮ ፓይለቱ እንዲል ነበር፣ ተዘጋጁ፣ plane ኑ ችግር ገጥሞታልና ራሳችሁን seat belt እሰሩ ምናምን እያለ warning ይሰጣቸው ነበር። ያልተጠበቀ ነገር፣ ድንገት የተተኮሰ ሚሳይል ነው plane ኗን crash ያደረገው። የዝግጅት ጊዜ አልነበራቸውም። የንስሐ ጊዜ አልነበራቸውም። ስሙኝ እናንተ፣ ጌታ ሲመጣ የንስሐ ጊዜ የለህም። ድንገት ነው የሚሆነው። ልክ እነዚህ ሰዎች ድንገት እንደረገፉት፣ ድንገት እንደሞቱት ጌታም ሲመጣ እንደሱ ነው የሚሆነው። ድንገት ነው የሚሆነው። ልዘጋጅ፣ የእናቴ ቀበቶ አደናቀፈኝ ምናምን የሚባሉ ነገሮች አይሰሩም። ተዘጋጁ ምለው ለዛ ነው። ጌታ ሲመጣ አማክሮ አይመጣም፣ ጠይቆ አይመጣም። እንደ ሌባ ነው የሚመጣው ነው ያለው። እንደ ሌባ። ሌባ ለሚሰርቀው ቤት ነግሮ አይመጣም። ስልክ ደውሎ ልሰርቅ ነውና ብሎ አይመጣም፣ አይመጣም። ነግሮ አይመጣም፣ አውርቶ አይመጣም፣ ለፍልፎ አይመጣም። ሲመጣ በምሽት ሰው በሌለበት ነው የሚመጣው። ለዘረፋ የሚመቸው ያኔ ነው። ጌታ እኔ ሌባ ነኝ ማለቱ አይደለም። አመጣጤ ግን እንደዛ ነው ነው ያለው። እንደዛ ነው የምመጣው፣ ድንገት ነው የምመጣው። ዝሙት እየሰራ ሊመጣ ይችላል። ሰው እየገደልክ ሊመጣ ይችላል። በስልክ ሰው እያማህ ሊመጣ ይችላል። ክፋትን እየጠጣህ ሊመጣ ይችላል። እንደ ሌባ ነው የምመጣው። ስለዚህ እንደ ሌባ ከመጣ መጠንቀቅ ያስፈልጋል። ሁል ጊዜ ዝግጁ መሆን ያስፈልጋል ማለት ነው። ሌባ በምን ሰዓት እንደሚመጣ አታውቁም። ጌታም በምን ሰዓት እንደሚመጣ አታውቁም። ሰማችሁኝ? ያ plane crash ሲሆን ውስጥ ያሉት አልጠበቁም። እንዲህ አይነት ነገር ይሆናል ብለው አልተዘጋጁም። ድንገት ግን ስብርብሮ ወጣ። እነዛ ሰዎች አለቁ። የሚገርማችሁ ግን እነዛ የተረፉትስ ሁለቱ ሶስቱ አንሄድም በ plane ኑ አንገባም ያሉ የተረፉትስ ምንድን ነው ማሰብ ያለባችሁ? ከተረፋችሁ፣ ካልሞታችሁ፣ ከዛ plane አደጋ ካመለጣችሁ እግዚአብሔር እድል ሰጥቷችኋል ማለት ነው። ለነዛ ሰዎች እድል ሰጣቸው። ለሞቱት ሰዎች እድል የላቸውም። አሁን በህይወት ላለነው እድል አለን። ላልተዘጋጁ፣ ሳይዘጋጁ ለሞቱ ላለፉ አልቋል። በቃ ጨርሰዋል እነሱ። ከዚህ በኋላ ምንም ብናደርግ ነፍሳቸው ወደ ገነት ይክተትልን፣ ወደ አጸደ ገነት ይውሰዳቸው ብትሉ አይሆንም። አለቀ። ምድር ላይ የሰሩት ነው ሰማይ ላይ የሚሆነው። ስለዚህ አጸደ ጸባቱ ይግባ፣ ነፍሱን በዛ ይሁን ምናምን በማለት አይገባም። ወደዛ የሚገባው ክርስቶስን በማመን ብቻ ነው። ክርስቶስን ያላመነ ሲኦል ነው የሚወርደው። አለቀ። እኔ compromise አላረግም፣ ወይንም የሆነ እንትን አላመቻምችም። መዳኛው መንገድ አንድ ነው። መግቢያው መንገድ አንድ ነው። መነጠቅ የሚችሉ በክርስቶስ ያመኑ፣ በቅድስና የኖሩ፣ በንጽህና የኖሩ ብቻ ናቸው። እንደፈለገ የሚዝረከረክ ይነጠቃል ብዬ አላስብም። ሙሽራው ይወስደዋል ብዬ አላስብም። ሙሽሪት ሙሽራው ሲመጣ ራሷን አጽድታ አስተካክላ ንጹህ ልብስ ለብሳ ነጭ ለብሳ እንደምትጠብቀው ነጭ ካልለበስክ ራስን ካላስተካከልክ ኢየሱስ አይወስድም። ትክክሉ ልንገር፣ ይሄ ጩኸት ስማኝ። የሚያሳስቱ አሉ፣ ግድ የለም ኃጢአት ስራ፣ ስጋ ነው ኃጢአት የሚሰራው፣ ነፍስ ድኗል። It's okay። ስጋህማ በቃ ምን ታደርጓ ቱታ ነው። አንተ አይደለም የምትሰራው፣ የሚሰራው ስጋ ነው። መንፈስ ከዳነ አንተ ምንም ችግር የለብህም የሚሉ አሉ። ችግር አለ አንተ። የሰው ሁለንተናው መንፈሱ፣ ስጋው፣ ነፍሱ ነው። ነፍስ ድኗል አውቃለሁ። በክርስቶስ ኢየሱስ ባመንክ ጊዜ ነፍስ ድኗል። ስጋህና ነፍስ ይቀራል፣ affect ያደርጋል።
የሰው ሁለንተናው ሶስቱም ነው። በመጨረሻው ዘመን በጌታ ፊት እንድትቆሙ ነፍሳችሁ፣ መንፈሳችሁና ስጋችሁ ይቀደስ ነው የሚለው። ስለዚህ ሶስቱ መቀደስ አለበት፣ ሶስቱ መንጻት አለበት። ሙሽራው የሚፈልገው ነፍስን ብቻ አይደለም፣ ስጋህን መቀደስ አለበት፣ ነፍስን መቀደስ አለበት። Brother፣ ኢየሱስ ለዘላለም ጌታ ነው። እንደፈለክ እየፋነንክ፣ እንደፈለክ እየሆንክ፣ እንደፈለክ እየጨፈርክ፣ እየደነስክ፣ ጭፈራ ቤት እየሄድክ፣ እንደፈለክ እየዛበርክ፣ እየዘረፍክ፣ እየሰረክ፣ ቅዱሳንን እያስመረርክ፣ አንተ የቤተ ክርስቲያንን ገንዘብ እየበዘበዝክ፣ እየበላህ፣ እያታለልክ፣ እያጭበረበርክ ገነት እገባለሁ ብትል አንተም አትገባም፣ ተከታዮችም አይገቡም። ቁርጡ ልንገር፣ አንተም አትገባም፣ ተከታዮችም አይገቡም። እንዴ ትቀልዳላችሁ። አንዳንዶቻችሁ እንዲህ ይላል፣ እኔ እኮ የዳንኩት በጸጋው ነው። እንዴ ጳውሎስ እኮ እንዲህ አለ፣ በጸጋው ዳንኩና ኃጢአት ልጨልጥ ወይ አለ። አንብቡት ሙሉውን እኮ። እንዴ ሙሉውን ለምንድን ነው የማናነብ? ለምንድን ነው ቆርጠን የምናነበው? ለምንድን ነው ቆርጠን መጽሐፍ ቅዱስ ለምንድን ነው ሙሉ የማናነበው? እኛ ደስ ያለንን ብቻ፣ እኛ ለስጋችን የሚመቸንን፣ እኛ ለስጋችን የሚደላንን ብቻ ጥቅስ እየቦተረፍን በቃ እየቦጨቅን አውጥተን ሙሉን እናንብበው። እውነት ነው የዳነው በጸጋ ነው። እውነት ነው የዳነው በጌታ መንፈስ ነው። ግን አንድ ነገር አለ። ስንድን አብሮ የምንቀደስበትንም ጸጋ ሰጥቶናል ይላል። ወንድሜ የማይቀድስ ደህንነት ደህንነት አይደለም፣ እብደት። የእኔ ውስጥ ያለው የዳንኩበት መንፈስ ለመቀደስ ብቃት ካልሰጠኝ፣ ለመቀደስ ለመለየት አቅም ካልሆነኝ የገባው ጸጋ የእግዚአብሔር ጸጋ አይደለም። የእግዚአብሔር ጸጋ ኃጢአተኛነትና ዓለማዊነትን የምንክድበት ጸጋ። ስለዚህ ዓለማዊነትንና የዚህን የዓለም system የማትንቅ ከሆነ፣ ለዛ system የምትኖር ከሆነ፣ ራስን እንዳትቀድስ የሚያደርግ ከሆነ የገባብህ መንፈስ የሰይጣን መንፈስ ከዝሙት ወደ ዝሙት፣ ከክፋት ወደ ክፋት፣ ከአመፅ ወደ አመፅ የሚወስድ ከሆነ የገባብህ መንፈስ የጌታ መንፈስ አይደለም። የጌታ መንፈስማ የቅድስና መንፈስ ነው፣ የመለየት መንፈስ ነው፣ ለእግዚአብሔር የመኖር መንፈስ ነው። መቀደስ አለባችሁ። መረን አትሁኑ። ተቀደሱ የሚሏችሁ ሰባኪ ውደዷቸው። ተለዩ፣ ተመለሱ፣ ልክ አይደላችሁም፣ መንገዳችሁ ይስተካከል የሚሏችሁ ውደዷቸው። አትወዷቸውም አውቃለሁ፣ ውደዷቸው። ልጄ እንዲህ ይለኛል፣ ልጄ እንዲህ ይለኛል፣ "Daddy ብዙ ነገር ደስ ይለኛል፣ ግን serious ነህ" ይለኛል። Serious ነህ፣ ለሆነ ነገር serious ነህ፣ ከዛ ነገር በቃ እንትን ነህ፣ የሆነ እንትን አትልም፣ በቃ straight ነህ ይለኛል። Straight ነህ እና straight መሆን ካለብኝ መሆን አለብኝ። አያችሁ ልጄ የሚለው ምንድን ነው? Compromise አድርግ። ኃጢአት እንዴት compromise ይደረጋል? Wrong ነገር እንዴት compromise ይደረጋል? እንዴ አይ ግድ የለም ስራ፣ ኃጢአት ምንም ችግር የለውም፣ ጥፋት ችግር የለውም ነው ማለት ያለብኝ ወይንስ ልኩን ነው መንገር ያለብኝ? ቅድስና ያስፈልጋል፣ ይሄ ነውር ነው፣ ይሄ ትክክል አይደለም ማለት ነው ያለብኝ። ይሄን ሳስተምረው ግን አንድ ነገር እወቁ፣ ኃጢአት አንሰራም አልወጣኝም፣ አንበድልም አልወጣኝም፣ መላእክት ነን፣ ፍጹም ነን፣ ኃጢአት የሚባል እኛ ጋር አይደርስም፣ የታባቱም አላልኩም፣ አይሆንምም። አንድ ነገር አምናለሁ፣ ግን ሰው በየቀኑ ኃጢአት አይጨልጥም። ከጥፋት ወደ ጥፋት አይሄድም፣ ከአመፅ ወደ አመፅ አይሄድም። አስቦ ኃጢአት አይሰራም። በየዓመቱ ዝሙት፣ በየዓመቱ ዝሙት፣ የዛሬም ዓመት ዝሙት፣ የ2 ዓመትም ዝሙት፣ በቃ ጥፋት በጥፋት ላይ ጥፋት አይደርብም። ምክንያቱም መንፈሱ ይወቅሰዋል። ነው ወይ ቤተክርስቲያን ዛሬ ነው? ዛሬ ብዙ መረንነት፣ ብዙ ልቅነት፣ ብዙ ክፋት፣ ብዙ አመፅ ቤተክርስቲያንን ሞልቷታል። ዛሬ wake up church, church wake up። እየሄድሽበት ያለው መንገድ ልክ አይደለም። ተጣመሻል። ከመሪው ጀምሮ፣ ከመሪው ጀምሮ፣ ከትልቁ ጀምሮ እስከ ትንሹ ዛሬ መመለስ አለብን። መስተካከል፣ መቀረጽ አለብን። Revolution መካሄድ አለብን። የፕሮቴስታንት እምነት ታድሶ ያስፈልጋታል። ነቢያት መታደስ አለባቸው። ልክ አይደሉም። እየሄዱበት ያለው መንገድ ጠማማ ነው። ማንም አይነካኝም ነው። ማንም እኔ ጋር አይደርስ ነው። ጸጋ ማለት ያንተ አይደለም። ጸጋ ማለት ያንተ አንተ የገዛኸው አይደለም፣ ወይንም የምታከፋፍለው አይደለም። ጸጋ ከእግዚአብሔር ዘንድ የሚሰጥ ነው። እኔ ጸጋ ይኖራችኋል የላችሁም ብዬ አልከራከርም። እግዚአብሔር ይሰጣል ጸጋ፣ ለማንም ይሰጣል። ነቢያት የሉም ብዬ አላምንም። ነቢያት አሉ፣ ጸጋ ያላቸው ሰዎች አሉ። ግን ትዕቢተኛ መሆን የለብንም። ትዕቢተኛ ልትሆኑ ጸጋው ሊያስታበያችሁ አይገባም። ጸጋው humble ሊያረጋችሁ፣ ልብሳችሁ እንድትቀዱ ሊያረጋችሁ እንጂ የሚያስፈልገው ማንም ከኔ በላይ የለም፣ እንደኔ አንደኛ ሁለተኛ ብላችሁ ስም ደርድራችሁ እንድትኖሩ አይደለም። ሰማችሁኝ? መስተካከል አለባችሁ። ትሑታን ሁኑ። ራሳችሁን አዋርዱ። ስታጠፉ አጠፋሁ በሉ። ስትሳሳቱ ተሳስቻለሁ በሉ። ተመለሱ። ነቢያቶች ተመለሱ፣ ሐዋርያት ተመለሱ፣ ፓስተሮች ተመለሱ። የመመለስ ዘመን ይሁንልን።
የመመለስ ዘመን ይሁንልን። Revival የሚጀምረው በቅድስና ነው። ቅድም ያቆምኩት እዛ ጋር በቅድስና ነው የሚጀምረው። እንዴ፣ ቅድስና የሌለበት revival revival አይደለም። አመፅና ክፋት እየተደረገ ባለበት ቤተክርስቲያን revival እውር በር አንካሳ ዘለለ ብትለኝ ስቷል፣ ስቷል፣ አቅጣጫውን ስቷል። እውነተኛ revival የሚጀምረው በቅድስና ነው። እግዚአብሔርን በመፍራት ነው፣ በመለየት ነው፣ ለእግዚአብሔር በመኖር ነው፣ በትክክለኛ አቅጣጫ በመሄድ ነው revival የሚጀምረው። ከዛ በኋላ ነው መልካም ነገር ሌላው ነገር የሚቀጥለው። ኢየሱስ ክርስቶስ እኮ ወደ ቤተ መቅደስ ሲመጣ ታስታውሱ እንደሆነ መጀመሪያ ያደረገው ፈውስ ፈወስ አይልም፣ ፈወስ አይልም። መጀመሪያ ቤተ መቅደስ ሲገባ የእርግብ ሻጮችን ገበታ ገለበጠ ነው። ፈውስ አልጀመረም፣ ፈውስ አልጀመረም። እንደገባ የእርግብ ሻጮች ገበታ ገለበጠ፣ ነውረኞችን ገለበጠ፣ ወንበዴዎችን አስወጣ። ከዛ በኋላ ቀጥሎ ነው ፈወሰ የሚለው። ቤተ ክርስቲያን ውስጥ መጀመሪያ የእርግብ ሻጮች ገበታ ነው መገልበጥ ያለበት። Revival ሲጀምር ገበታ ነው የሚገለብጠው። ጽድቅ ያልሆነ ነገር ነው የሚገለብጠው። ነው ወይ ዛሬ? እስቲ አንድ መልእክት ንገሩኝ። አንቺ ዝሙት የሰራሽ፣ አንቺ ክፋት የሰራሽ ተመለሽ የሚል ስብከት ሰምታችኋል? ትንቢት ሰምታችኋል? አይ ሰምታችኋል? እኔ አላየሁም። ካያችሁ ንገሩኝ። አላየሁም። ስለሌለ ነው። ኧረ ስንት ጉድ አለ በጉባኤያችን፣ ስንት ጉድ አለ። እሱ ለምን አይነገርም? ትክክለኛ revival ከሆነ ትባረካለች፣ ትወጫለች፣ ትጣሻለች፣ ትጠረመሻለች ብቻ ሳይሆን አንተ ሰው ተስተካከል፣ አንተ ሰው መንገድ ስተሃል፣ እዚህ ጋር እያደረግክ ያለው ነገር ትክክል አይደለም። At least እኮ ሰውየውን አያውጡት፣ ያውጡትም አለን፣ ሰውየውን ያውጡት አለን። እንደው at least መልእክቱን እንስማ። ተመለሱ፣ አጥፍታችኋል፣ እየሄዳችሁበት ያለው መንገድ ልክ አይደለም የሚሉ መልእክቶች ያስፈልጋሉ። እኔ አዋርዶ አለ ዝሙት የሰራን ሰውዬ አውጣውና ዝሙት ሰርተሃል በልና አደባባይ ገበናውን አውጣ አይደል። At least ህዝባችን ቅድስና ቅድስና እንዲሸተው እንዲያደረግ እንዲየበደልክ ሰው አለህ ተመለስ የሚሉ መልእክቶችን እንስማ ነው ያልኩት። ይሄ ነው ክርስቶስ ሊመጣ ነው። እናንተ ምን ልላችሁ ፈልጌ ነው? ኖህ ሰማችሁኝ? ኖህ ቢቀልዱ እህቴ የፈለገው ይቀልድ፣ አንቺ ላይ ይቀልዱ፣ እቺ ጅል ሞኝ ይበሉሽ። ለጌታ ግን መምጣት ተዘጋጅ፣ ተዘጋጅ። ሞኝ ይሉሻል፣ አውቃለሁ። ሞኝ ሞኛ ሞኝ ነው የሚሉሽ። ኢየሱስ ይመጣል ብለሽ እንኳን post አሁን ኢየሱስ ይመጣል ብዬ post አደረኩ። Share ያደረገው 13 ሰው ኢየሱስ ይመጣል ብዬ comment ግን ብዙ አለ። Share ያደረገው እንኳን እኔ እኮ 1 ሚሊዮን ሰው share ያደርገዋል ብዬ ነው ሰበር ዜና ብዬ ኢየሱስ ይመጣል ተዘጋጁ የሚል post አደረኩ። ብዙ ሰው አስተያየት ሰጥቷል። እስካሁን ምናልባት 300 200 ሰው አስተያየት ሰጥቷል። Okay፣ ግን አንድም ሰው post አላደረግም። 13 ሰው ነው post ያደረገው። ምን ያህል late እንደሆነ ነው፣ ምን ያህል ኋላ እንደቀረ ነው። ሰው ጌታ ይመጣል የሚለው ነገር conscious አያደርገው። ስለዛ ማሰብ አይፈልግም። ምክንያቱም እድር ገብቷል፣ እቁብ ገብቷል፣ እጮኛ ይዟል፣ ሊያገባ ነው፣ የሆነ ሱቅ ከፍቷል፣ የሆነ ህንፃ ሊያሰራ ነው። ስለዚህ ኢየሱስ እንዲመጣ አይፈልግም። ህንፃውን ማስጨረስ ነው የሚያስበው። የጀመረውን ነገር ማስቀጠል ነው የሚፈልገው። የሆነ building ለማሰራት ነው ጭንቅላቱ የተያዘ። ልጁ ሰርግ ለመዳር ነው፣ ወይንም የሆነ አግብቶ ከብዶ ለመኖር፣ የልጅ ልጅ ለመውለድ እሱ ነው ሀሳቡ እንጂ ኢየሱስ ይመጣል ብሎ የሚዘጋጅ ጠፋ ጠፋ። ሞኝነት ነው። እንደሱ ብትይ ሞኝነት ግድ የለሽም። እንደ ኖህ ሞኝ እየተባልሽ ለክርስቶስ መምጣት የሚሆነውን መርከብሽን ስሪ፣ ማምለጫውን መርከብ ስሪ። ሰው እንደፈለገ ይቀልድ፣ ለሁሉ ዋጋውን ይከፍለዋል እግዚአብሔር። የሚሳደበው ይሳደብ፣ የሚያምፀው ያምፅ አይደል የሚለው፣ የሚጸድቀው ይጽደቅ ነው የሚለው የእግዚአብሔር ቃል። የሚያምፀው ያምፅ፣ ደስ እንዳለው የፈለገውን ይሁን። አንቺ ግን መርከብሽን ስሪ። እንደ ኖህ ዝናብ የሚመጣ ባይመስልም፣ ነገሮች የተመቻቹ ባይሆንም ይመጣል ድንገት። ስለሚመጣ ሞኝ አትሁኝ። እርግጠኛ ሁኑ። እነዛ 10ሩ ቆነጃጅት አምስቶቹ እንቅልፍ አጥተው አይናቸውን እያሹ እነዛ ኧረ ተኙ ባካችሁ፣ ምን ያስጨንቃችኋል? እሱ እንደሆነ አይመጣም። ይሄው እስካሁን የሚመጣ ቢሆን ይመጣ፣ እንደኛ ተኙ። ነቃ እያሉ እንዴ ተኙ፣ ኧረ እኛ እንዴ አንተኛ፣ አይናቸውን እያሹ በውሃ እየታጠቡ እግራቸውን ውሃ ላይ እየዘፈዘፉ no, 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 no፣ እኛ ሙሽራው ሳይመጣ አንተኛም አንተኛም። የማይመጣ ቢመስል፣ የዘገየ ቢመስል፣ መንገዱ ጭር ቢል፣ የሙሽራ ድምፅ ባይሰማ ኧረ ይመጣል እባካችሁ አተኙ አላቸው። እነዛ ለሽ ብለው ተኝተዋል። ቤተ ክርስቲያን ለሽ ብላ ተኝታለች። ለሽ ኃይለኛ ታንኮራፋለች። መንፈሳዊ ማንኮራፋት ነው የምልህ። ማንኮራፋት ማለት መንፈሳዊ ማንኮራፋት። አንድ ሰው ካንኮራፋ ብትቀሰቅሰው አይሰማም። የሆነ ተሸክሞ፣ አንዳንድ ሰዎች እኮ ተሸክማችሁ እንኳን ብትሄዱ አያውቁም። ከተኙ በኋላ ሌባ ተሸክሟቸው ቢወስዳቸው አያውቁም። ሌባ ተሸክሞ ቢወስዳቸው አያውቁም። ምክንያቱም ተኝተዋል። ኃይለኛ መተኛት። ዛሬ እኮ ቤተክርስቲያን ሌባ ተሸክሟት እንኳን ቢሄድ አታውቅም። በቃ ኃይለኛ እንቅልፍ፣ ኃይለኛ ድካም፣ ኃይለኛ depression፣ ኃይለኛ ለመተኛታችሁ እኮ ምልክቱ እያንኮራፋችሁ ነው። እያንኮራፋችሁ ነው።
ጌታ የሚመጣበት ሽታም የለም፣ ድምፅ የለም፣ ምንም የሚሸተኝ ነገር የለም። የተዘጋጀ ሰው አይሸተኝም፣ አይሸተኝም። ዝግጁ ሰው እያየሁ አይደለም። ቆራጥ ሰው፣ ጀግና ሰው እያየሁ አይደለም። I'm ready የሚል ሰው የለም። ሰው ሁሉ የራሱን ኑሮ ነው የሚያሯሩጠው፣ የራሱን ምግብ፣ የራሱን የሆነ ነገር፣ በቃ የሆነ ነገር ለማድረግ ነው ሩጫው፣ ድካሙ፣ ልፋቱ እንጂ ጌታ ይመጣል፣ ጌታ ሊመጣ ነው እያለ የሚደክም፣ የሚለፋ፣ የሚሰራ፣ የሚቀደስ እየጠፋ ነው። ልብ አድርጉ። ሁላችሁንም አላልኩም። በአብዛኛው ተኝቷል። ኃይለኛ እንቅልፍ ሿ ብሎ ተኝቷል። እንደ አምስቱ ቆነጃጅት ተኝተዋል። ኃይለኛ እንቅልፍ። የሚገርማችሁ ድምፅ ሆነ። ሙሽራው መጣ ተባለ። ሙሽራው መጣ፣ አልቀረም፣ መጣ። የምትጠብቁት ጌታ ይመጣል፣ አይቀርም። ይመጣል፣ ይመጣል። የጥፋት ውሃ ድንገት እንደመጣ ይመጣል ኢየሱስ። ስለዚህ ድንገት መጣ። የመጣ ሙሽራው የሚል ጥሩምባ ተሰማ። እነዛ እንቅልፋቸውን አጥተው ነቃ አሉ። አያችሁ፣ ምንም ቢደክሙ ጥሩምባው አነቃቸው። ትንሽ የደከማችሁ ሰዎች አይዟችሁ፣ ትነቃላችሁ። ሙሽራው ሲመጣ ማንም አይፈዝም። አሁን እውነት ነው፣ ቤተክርስቲያን ፍዘት ውስጥ ነው ያለችው። አንዳንዱ ተኝቷል። ግን at least እየደከማችሁም እየለፋችሁም ቢሆን እንደው እያንቀላፋችሁም እንቅልፍ እንቅልፍ እያላችሁ ጌታችሁን መጠበቅ አታቆሙ። ቅድስናችሁን አታቆሙ። እየታገላችሁ እየታገላችሁ ደም ወደ ማፍሰስ አልደረሳችሁም እንዳለ ጳውሎስ ከኃጢአት ጋር እየታገላችሁ ጠብቁት። ድንገት ይመጣል፣ ድንገት ይመጣል፣ ድንገት ይወስዳችኋል። ስለዚህ እነዚህ ሰዎች ይታገላሉ ከእንቅልፋቸው ጋር፣ እነዛ ተኝተዋል። ድንገት መጣ ሙሽራው። ጉድ ፈላ፣ ጉድ ፈላ፣ ጉድ ፈላ፣ ጉድ ፈላ፣ ጉድ ሊፈላ ነው። እናንተ ኢየሱስ ሊመጣ ነው። እኔ መንፈሴ ነው የሚለኝ ኢየሱስ ሊመጣ ነው። እውነት ነው። እንዴት አወክ ይሉኛል አንዳንድ ሰዎች post ያደረጉት ላይ እየጻፉ እንዴት አወክ ይሉኛል። እኔ አላወኩም። ምልክቱ ግን እሱ ነው ያሳየናል። ልመጣ ስል እንዲህ ይሆናል ያለው ነገር ሆኗል። የቀረ ነገር የለም። እንዴት አወክ ለምትሉኝ ቀኑን አላውቅም። ሮብ ይሁን ሐሙስ ይሁን የዛሬ ዓመት፣ 2 ዓመት ግን እንደደረሰ አውቄያለሁ። ለምን ስመጣ ይሆናል ያላቸው ነገሮች እየሆኑ፣ ምልክቶች እየሆኑ፣ አሁን የምናያቸው ነገሮች ጌታ ለመምጣቱ እርግጠኛ እንድንሆን የሚያደርጉን ነገሮች እየሆኑ ነው። ልንዘናጋ አይገባንም። At least እኮ ጌታ በክብር እንኳን ባይመጣ በሞት ሊወስዳችሁ ይመጣል። ተውት፣ በክብር የሚለውን ተውት፣ የጌታ መምጣት ተውትና አሁን በዚህ ሰዓት ህይወታችሁ ሊያልፍ ይችላል። ድንገት ሳታውቁት። ዛሬ እኮ ብዙ የሞቱ ሰዎች እኮ የሞቱት፣ ብዙ የሞቱ ሰዎች የሞቱት እንሞታለን ብለው ጠብቀው አይደለም። ብዙ ዓመት እንኖራለን ብለው ነው የሞቱት። ሳይጠብቁት ነው የሞቱት። ብዙዎች ሳይዘጋጁ ነው የሞቱት። አንዳንዴ እኮ የጌታ መምጣት በአካል ብቻ ሳይሆን፣ ይሄ ሊነጥቀን የሚመጣው ብቻ ሳይሆን በህይወትም ትወሰዳለህ። ሳታውቀው ትሄዳለህ። እያጭበረበርክ፣ እያታለልክ፣ ክፋት እያደረግክ ድንገት ሞት የሚባል ነገር ይወስዳል። በተሳፈርክበት መኪና ተገልብጦ ትሞታለህ። በተሳፈርክበት plane ድንገት crash አድርጎ ትሞታለህ። አታውቀውም፣ አታውቀውም። አንድ ሰው እንዲህ አለኝ፣ ጌታ ሲመጣ አለ ፓይለቱ ክርስቲያን ቢሆን አለ፣ ፓይለቱ ክርስቲያን ቢሆን፣ ጌታ ሲመጣ ፓይለቱ ክርስቲያን ቢሆን እንግዲህ ክርስቲያኖች ሁሉ ይነጠቃሉ። ያ ፓይለቱም ይነጠቃል አይደለም ወይ አለ። አዎ ይነጠቃል አልኩት። እና ታዲያ plane ኑ ምን ይሆናል አለ። ተሰባብሮ ይደቃል አልኩት። በቃ አለቀ። አልተዘጋጁማ። ቢዘጋጁ ከፓይለቱ ጋር አብረው ይሄዳሉ። ስለዚህ ፓይለቱ በጌታ ከሆነ፣ ጌታን ካመነ፣ ፓይለት እየነዳ ከሆነ ጌታ የሚመጣው ቀን ፓይለቱን ይወስደዋል። ሌላው ተሰባብሮ ነው የሚወድቀው። አለቀ በቃ እኮ። እድላችን አሁን ነው። እድላችን አሁን ነው። አሁን ነው ready መሆን ያለብን። ሰማችሁ? አሁን ነው ready መሆን ያለብን። አሁን እግዚአብሔር በደጅ ሆኖ ሳለ፣ አሁን አጠገባችን ሆኖ ሳለ እንፈልገው። ብዙ ሰው ይጠይቃል። ጌታ ሲመጣ አንዳንድ ነገሮችን ይጠይቃሉ። የሆነ ነገር ያም ሰው ይሄዳሉ። እሱ እኮ ከሄደ እኮ አለቀልን ይላል። አዎ እሱ ሲሄድ አለቀላችሁ። ምንም ጥያቄ የለውም። ሁሉ ነገር ነው crash የሚያደርገው። ክርስቲያኖች ይሄዳሉ። ከሚሄዱት መሀል ያርጋችሁ። ከተዘጋጁት መሀል ያልተዘጋጀ አይሄድም። ራሱን ready ያላደረገ አይሄድም። አንዳንዴ አጠገቤ ያለው ሰው ነገ ተነገ ወዲያ እናስተካክላለሁ ስትል አጠገቤ ያለው ሰው ይሄዳል። አንተ እዚሁ ትቀራለህ። እየቀለድክ እንዲህ እያሾፍክ ፌስቡክ ላይ እንደምታሾፈው ድንገት እያሾፍክ ይመጣብሃል። ልክ የኖህ ዘመን እንደሆነ እየቀለዱ እያሾፉ ኖህ ላይ እንደፈለገ ሲሳደቡ የጥፋቱ ውሃ መጣ። አላሰቡትም። ጩኸት ሆነ። ስምንት ሰው ዳነ። የተዘጋጁ ከኖህ ጋር ያሉ በመርከቡ ዳኑ። ሌሎቹ ግን ከስምንቱ ውጪ ግን እንዳለ አለቁ። ሰሙኛላችሁ። መርከባችሁን ስሩ። አሁን የምንሰራው መርከብ የለንም። የተሰራ መርከብ አለ። ኖህ መርከብ ስራ ነው የተባለው።
አድካሚ ነው መርከብ መስራት። እኛ ደግሞ አሁን የተሰራ መርከብ ተዘጋጅቶልናል። መስራት የማያስፈልገን መግባት ብቻ ነው። መግባት ብቻ ነው። እግዚአብሔር እድሉን እስከሰጠን ድረስ እንገባለን። ከዛ ውጭ ግን መግባት የማንችልበት moment ይመጣል። እነዛ አምስቱ እኮ ቆነጃጅት በኋላ ሙሽራው መጣ። ሲመጣ ብድግ ሲሉ ወይኔ ይመጣል ብለን አላሰብንም አሉ። አሁን መሯሯጥ ጀመሩ። ሲያዩ የላቸውም መብራት። ከየት ይምጣ? ከየት ይምጣ መብራት? ከዛ አጠገባቸው ያለው ኧረ እባካችሁ ትርፍ አላችሁ። ቅድም ሲቀልዱ የነበሩ brother እስክትያዝ ነው የምትቀልደው የምታሾፈው እስክትያዝ ነው። ከተያዝክ በኋላ መያዣና መጨበጫ ታጣለህ። ካለቀ በኋላ እድሉ ካጣኸው በኋላ መያዣና መጨበጫ ታጣለህ። አጠገብ ያለው ሰው አይረዳ፣ ቄሱ አይረዳም፣ ጳጳሱ አይረዳም። Never። በር ከተዘጋ በኋላ ኧረ ተው፣ ያለን ገንዘብ ሁሉ ብታወጣ አትችልም። አሁን ነው በምድር እያለህ ማስተካከል ያለብህ ነገር ማስተካከል ያለብህ አሁን ነው። This is your time። እኔ የምጮኸው ምክንያት ለአንድ ሰው ሊሆን ይችላል፣ እዚሁ ስለገባችሁ ንስሐ የምትገቡበት ሰዓት አሁን ነው። መመለስ ያለባችሁ ሰዓት አሁን ነው። መለወጥ ያለባችሁ ሰዓት አሁን ነው። ልባችሁን ጠንካራ ከማድረግ ወጥታችሁ በንስሐ ለእግዚአብሔር ራሳችሁን አሳልፋችሁ የምትሰጡበት ጊዜ ነው። ይሄ የኖህ ስብከት ነው። የኖህ በጥፋት ውሃ ውስጥ ነው እየሰበኩ ያለው። ጥፋት ይመጣል እያልኳቸው፣ ጥፋት ይመጣል። ዓለም እየተፈራራ ነው። ዓለም እየተፈራራ፣ ፍልስጤም፣ እስራኤል፣ ኢራን፣ ራሽያ፣ ቻይና፣ እነ ባህሬን በቃ ውጥረት ላይ ናቸው። ዓለም ውጥረት ላይ ነው። በቃ የሆነ minute ላይ አንድ ያበደ ንጉስ ኒውክሎን ቦምብ ቢለቅ አለቀልን። አለቀ እኮ ዓለም መጨረሻዋ። አሁን እኮ ready ሁኑ የምለው ለዛ ነው። Anytime የሶስተኛው ዓለም ጦርነት ሊነሳ ይችላል። Anytime ጥፋት ሊሆን ይችላል። ያልጠበቅናቸው መዓቶች ሊመጡ ይችላሉ። ድንገት ነው የሚመጡ። ተኝተህ ሊሆን ይችላል። የሆነ የሰራ ሊሆን ይችላል። ድንገት የሚመጣውን አታውቅም። ግን የፈለገው ይምጣ። አንተ ግን ከተዘጋጀህ፣ በቅድስና ራስን ከለየህ፣ ወደ መርከቡ ከገባህ ጥፋቱ አያገኝህም። በክርስቶስ ያመነ ይድናል ይላል፣ የጥፋቱም ውሃ አያገኘውም ይላል። ስለዚህ የጥፋቱ ውሃ እንዳያገኛችሁ ወደ መርከቡ ግቡ፣ ወደ ኢየሱስ ግቡ። ሙሽራችን ኢየሱስ ክርስቶስ ይመጣል። ሙሽሪቱ ደግሞ ትጠብቀው፣ ተዘጋጅታ ነጽታ ትጠብቀው። ሙሽራይቱ እናንተ ናችሁ። ሙሽራው ኢየሱስ ነው። ሙሽራው ተዘጋጅቷል፣ ሊመጣ ነው። ተዘጋጅቷል፣ already ጨርሷል። ሙሽሪት እንዴት ናት ነው? ቤተክርስቲያን እንዴት ናት ነው? አንቺ እንዴት ነሽ ነው? እኔ እንዴት ነኝ ነው? ኢየሱስ ለዘላለም ጌታ ነው። አምስቱ ሙሽሮች ገቡ፣ የተዘጋጁት ገቡ። አስተያየት አልተደረገላቸውም። እስካሁን የተከተላችሁትን አስተያየት አድርገን እቺን አርመን ግቡ አልተባሉ። እስካሁን የከፈላችሁትን መስዋዕትነት አይተንላችኋል። እስከዛ እስክትመጡበት እስከተኛችሁበት ጊዜ ድረስ ጥሩ ነገር አድርጋችኋል። መብራታችሁን ጠብቃችሁ ነበር። አሁን በስህተት ነው። ስለዚህ it's okay ኑ ግቡ አልተባሉ። ያ ሁሉ የደከሙበት ከንቱ ነው የሆነው። አንዳንድ ጊዜ ልንገራችሁ፣ ያ ሁሉ የለፋችሁበት ነገር ከንቱ ሊሆን ይችላል። በመጨረሻ ሰዓት በምትወስኑት ውሳኔ ያ ሁሉ የደከማችሁበት የለፋችሁበት ዋጋ ሊጠፋ ይችላል። እግዚአብሔር የባለፈውን ውለታ አስብ። የባለፈው ውለታ እንዲህ አድርጎ ነበር እንዲህ አድርጎ በመንግስተ ሰማያት ጉዳይ ነው ያልኳችሁ፣ በሌላ አይደለም እላችሁ። በመንግስተ ሰማያት ጉዳይ አይ እንትን ተጋድሎ ነበር፣ እንዲህ ተሟሙቶ ነበር ብሎ አሁን ወጥተህ ከሆነ፣ አሁን ከመስመሩ ሄደህ ከሆነ፣ አይ ባለፈው ስለሰራው ታሪክ ስለፈጸመው ገድል ይሄን አልቆጥርለትም ብሎ ገነት አያስገባም። Active እምነት ያስፈልጋል። Active right now በምን አይነት ሁኔታ ውስጥ ነው ያላችሁት? የትላንቱን ተወ፣ የትላንቱ ህይወትን ተወ። አንተ ግን እስከ ፍጻሜ ድረስ ሂድ ነው የተባለው። እስከ ፍጻሜ መዳናችሁን ፈጽሙ ነው የሚለው። ያልፈጸምከው ነገር አያስገባም። ስለዚህ እኔ የምለው ስርዓት ይዘን በቅድስና የአንድ ቀን ቅድስና ሳይሆን የሁለት ቀን ቅድስና ሳይሆን ሁል ጊዜ ራሳችንን በጌታ ፊት እየቀደስን እየለየን በፊቱ ልንሆን ይገባናል። This is serious message። አምስቱ ገቡ፣ አምስቱ ቀሩ። አስተያየት አልተደረገላቸው። በሩ ተዘጋ ይላል። አለቀ። ያ ሁሉ የደከሙት የለፉት እስከዛ ሙሽራውን እስከተቀበሉ እስከተኙበት ጊዜ ያለው አልተቆጠረም። መጨረሻቸው በር መዘጋት ነው። እህቴና ወንድሞቼ መልእክት አለኝ። ብዙ ለጌታ የደከማችሁ የለፋችሁ፣ አሁን ግን በተለያየ ውድቀት ውስጥ ያላችሁ ሰዎች የትላንትና ልፋታችሁን አይቶ ገነት ግቡ አትባሉ። ተመለሱ። የሚያዋጣችሁ ተመልሳችሁ በህይወት መኖሩ። ያለፈውን ዘመን እርሱትና እንደ አዲስ አሁን ለመኖር ሞክሩ። ኢየሱስ ክርስቶስ ይመጣል። ከሚወስዳቸው መሃል እንድትሆኑ ጸሎቴም ልመናዬም ነው። ለምን ቆማችሁ?
ለምን ቆማችሁ? እህቴ ለምን ቆምሽ? ያኔ የነበረሽ ህይወት፣ ያኔ የነበረሽ የቅድስና ህይወት አሁን ለምን ቆመ? ያኔ የነበረሽ እግዚአብሔርን መፍራት አሁን ለምን ቆመ? ያኔ ለእግዚአብሔር ስትኖሪለት፣ ስታደርጊ፣ ስትሰሪ፣ አብረሽው ስትሮጭ የነበረው ህይወት ለምን ቆመ? ዛሬ እግዚአብሔር የሚለው ምንድነው? ከቆማችሁበት እንድትቀጥሉ ፈልጓል። የመንገዳችን ጥሩ አይደለም፣ አካሄዳችን ጥሩ አይደለም፣ እየሄድንበት ያለው way ልክ አይደለም። ስለዚህ ከቆማችሁበት እንድትቀጥሉ ዛሬ እግዚአብሔር ወደ ህይወታችሁ መጥቷል። ቤተ ክርስቲያን ቆማለችና ትቀጥል። ቅድስና፣ እግዚአብሔርን መፍራት፣ ለእግዚአብሔር መኖር፣ ከእግዚአብሔር ጋር በመስማማት መሄድ ዛሬ ቤተ ክርስቲያን ልትቀጥል ይገባል። የድሮውን ልታመጣ ይገባታል። የድሮ ቅድስና፣ እግዚአብሔርን መፍራት ተመልሶ መምጣት አለበት። ያጣናቸው ነገሮች መምጣት አለባቸው። ቅንነታችን፣ genuine ነታችን፣ ያ የነበረን እግዚአብሔርን መፍራት፣ ለቤቱ ያለን ክብር መመለስ አለበት። ቆመናል። ዛሬ እዚህ ውስጥ ያላችሁ የቆማችሁ አላችሁ። የቆማችሁ ድሮ ስታደርጉ የነበረውን ነገር የተዋችሁ በብዙ ምክንያት፣ በብዙ ምክንያት። ደቀ መዛሙርቱ እዚህ ክፍል ላይ ሳነብ ኢየሱስ ክርስቶስ የመጣበት ቦታ ካያችሁ ተመልሰው ነበር ወደ ቀድሞ ስራቸው። እነዚህ ሰዎች የተጠሩት ወደ ምድር ሁሉ ሄደው ወንጌልን ሊሰብኩ፣ ሰዎችን ከዘላለም ሞት ወደ ዘላለም ሕይወት ሊያመጡ ነበር የተመረጡት። ግን ቆሙ። ያ የተነገረላቸውን ትተው ወደ ቀድሞ ስራቸው ተመለሱ። ወደ አሳ ማጥመዳቸው ሄዱ። አንዳንዱ ወደ ኤማሁስ መንገድ ሄደ። ኢየሱስ ክርስቶስ ከሞት ከተነሳ በኋላ ያደረገው ነገር ምንድነው? ወደ እነዛ ሰዎች ነው የሄደው። ወደ ቆሙት ሰዎች ነው የሄደው። ወደ ኤማሁስ መንገድ ሄዶ እነዚህ መቆም ብቻ አይደለም፣ ወደ ኋላ negative ሄደው negative። አንዳንዶቻችሁ ከመቆም አልፋችሁ negative ወርዳችኋል። Negative ወደ ታች ወርዳችኋል። እነዚህ ሰዎች መቆም ብቻ አይደለም፣ ወደ ኤማሁስ ወደ አልሆነ መስመር እየሄዱ። መቆም አንድ ነገር ነው፣ መመለስ ደግሞ negative። ጌታ የመጣው ከ negative ህይወት ሊያወጣቸው ነው። ዛሬ negative ህይወት ውስጥ የገባችሁ፣ ቀድሞ ከነበራችሁ ህይወት ወጥታችሁ መቆም አይደለም፣ ክፋት ውስጥና ጨለማ ውስጥ የገባችሁ ሰዎች እግዚአብሔር ከዛ ጨለማ ሊመልሳችሁ ይፈልጋል። ዛሬ ከዛ ጨለማ፣ ከዛ ነውር ሊያወጣችሁ ይፈልጋል። ወደ ኤማሁስ መንገደኞች ሄደና ከጠወለጉበት ቦታ አመጣቸው። ወደ ኢየሩሳሌም ወደ ቀድሞ ቦታቸው መለሳቸው። ወደ ቀድሞ ቦታቸው፣ ድሮ ሲያደርጉት ወደ ነበረው ሰፈር መለሳቸው። Wrong place ነበሩ፣ ከ wrong place መለሳቸው። እግዚአብሔር ዛሬ እዚሁ ስለገባችሁ ይመልሳችሁ፣ ይመልሳችሁ። ከሄዳችሁበት negative ህይወት፣ ከሄዳችሁበት የጨለማ ህይወት፣ ከሄዳችሁበት እግዚአብሔር ከሌለበት ህይወት ይመልሳችሁ። ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ ይመጣል። ሊመልሳችሁ፣ ሊቀይራችሁ ይመጣል። ከኤማሁስ መንገድ መለሳቸው። ከጠፉበት መለሳቸው። ከጠፉበት፣ ርቀው ከሄዱበት መለሳቸው። ዛሬ ቤተክርስቲያን ርቃ ከሄደችበት ይመልሳል፣ ይመልሳል። የኢትዮጵያን ቤተክርስቲያን ይመልሳል። የካናዳን፣ የአሜሪካን፣ የአውሮፓን ቤተክርስቲያን ይመልሳል። ርቀን ሄደናል። Negative ውስጥ ገብተናል። የሚመልሰው ጸጋ ይምጣልን። ትክክለኛውን የእግዚአብሔርን ቃል የሚነግረን መንፈስ ይምጣ። መጥቶ ልባቸውን በቃሉ ነው ያቀለጠው። በቃሉ፣ በእውነተኛ ቃል ነው የመለሳቸው። ያን ጊዜ ኤማሁስ ልባችን ይቀልጥ የነበረው ለካ እሱ ነው አሉ። ልባቸው ቀለጠ፣ ተመለሱ። አንዳንዶቻችሁ ልባችሁ ቀልጦ